ክቡራትና ክቡራን ተመልካቾቻችን ተመልሰን በድጋሚ ተገናኝተናል። እንግዲህ አሁን ወደ ሌላኛው እንግዳችን ነው የምናልፈው። አፍሪካ ሾው ዝግጅታችን አሁንም ይቀጥላል። ኡስታዝ አብዱልፈታህ ሙስጠፋ እዚህ መካከላችን ይገኛል። አቡል የቲም በሚለው ስሙ እንግዲህ ብዙዎቻችን እናውቀዋለን። በርካታ የቲሞችን በተለይ ችግረኛ ቤተሰቦችን በመንከባከቡ ረገድ ብዙዎችን አስተባብሮ የተለያዩ እንቅስቃሴዎችን በመስራቱ ይታወቃል። ሰደቃ የሚለው መጽሐፍ ጽፏል። አልአማና የተሰኘም ድርጅት አቋቁሟል። ይህንንና አጠቃላይ ከህይወት ገጹ ጋር እንግዲህ የተወሰነ ቆይታ የምናደርግ ነው የሚሆነው። ኡስታዝ አብዱልፈታህ ሙስጠፋን በክብር ተቀበሉልን፣ መካከላችን ይገኛል። ኡስታዝ እንኳን ደህና መጣህልን። ሰላም አለይኩም ወራህመቱላሂ ወበረካቱ። በጣም ጥሩ። እስቲ ጨዋታችንን በትውውቅ እንጀምር። ኡስታዝ አብዱልፈታህ ሙስጠፋ የት ተወለደ የት አደገ ከሚለው እንግዲህ የተለመደች ጥያቄ ናት። በየቦታው ስትሄድ ምናልባት ያስቸግረው ይሆናል። እኔም ጨዋታ በዚህ ልጀምር። እስቲ የት አካባቢ ተወለድክ?
ቢስሚላህ ራህማን ራሂም ሱመ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኔ የተወለድኩት አዲስ አበባ ነው። አዲስ አበባ ላይ ወደ መርካቶ አካባቢ ነው የተወለድኩት። ያደግኩት ደግሞ እዛው እስከ 6 ዓመት አካባቢ መርካቶ ካደግን በኋላ ዊንጌት፣ አሁን ጄኔራል ዊንጌት መስጂድ መድረሳ ላይ እዛው ነው ያለነው።
ዑመር መስጂድ በጣም አሪፍ።
ዑመር መስጂድ አካባቢ ነው።
እስቲ እስላማዊ እውቀትን ከየት ጀመርክ? ከማን ላይ ተማርክ? ከየት ወሰድክ? እስቲ መሰረታዊ ከሆኑት ጀምሮ የነበረው ሂደቱ ምን ይመስል ነበር?
በመጀመሪያ ደረጃ ያው እስላማዊ ትምህርትን የቀሰምኩትና የወሰድኩት አባቴ ሸኽ ናቸው፣ ዓሊም ናቸው። አሁንም ድረስ ያስተምራሉ፣ ያስቀራሉ። ትልቅ ዓሊም ናቸው አባቴ እና ከሳቸው ቁርአን አከተምኩ። ከዛ ያንን ዒልም እዛው ቁርአን ካከተምን በኋላ መሰረታዊ ዒልሞችን ፊቅሂ፣ ሐዲስ እንደዚሁም ሲራ ከአባቴ ብዙ ዒልሞችን ወሰድኩ። በተጨማሪም አባቴም ራሳቸው ዒልም በሚቀሩበት ሰዓት ላይ ዑለማዎች ሲመጡ አብረን ከነሱ ጋር ህፃን ሆነን ይወስዱን ነበር፣ እንማራለን። ከዚያ ይህንን ዒልም እየተማርን እያለ አወሊያ ትምህርት ቤት ከ1 እስከ 3 እዛ ነው የጨረስኩት። አወሊያ ትምህርት ቤት ላይ የአረብኛውንም የአካዳሚውንም እየተማርን አደግን። የዒልም ጉዳይ በአብዛኛው የፍቅህ ኪታቦችን እና እንደዚሁም ሐዲሶችን በሀጂ ዘይኑ ነው የቀራሁት። ሀጂ ዘይኑ አላህ ይርሐማቸው፣ እነሱ ጋር ሂደን እንከታተል ነበር። አባ ኮራን ሰፈር ኢትዮጵያ ቅዱስ ቁርአን አዳራሽ ላይ ከተለያየ አገር የሚመጡ ከሱዳን፣ ከኩዌት፣ ከሳውዲ የሚመጡ ኮርሶችን ይሰጡን ነበር። እዛ ያንን መሰረታዊ ዒልምን ህፃናት ሆነን ስናቀርብ እንደውም ዳዕዋ በምናስተምርበት ሰዓት ላይ ዳዕዋ በ6 ዓመቴ ነው ዳዕዋ መናገር የጀመርኩት። ይህንንም ታሪክ አጂብ ነው። ኡስታዝ ሐሚድ ሙሳ አንድ ጊዜ እኛ መድረሳ ሊዘይሩ መጥተው የተናገሩት ንግግር አጂብ ነው። እኔ ህፃን ሆኜ አንተ ቁርአን ዳዕዋ ስታቀርብ እኔ ደግሞ ቀና ሁኝና እንዴት ነው አንዋር መስጂድ ገብቼ ዳዕዋ ማደርገው ብዬ ተንተባተብ እንትን ፈራሁኝ ብለው ተማሪ ሲናገሩ ጊዜ ይሄ ህፃን ልጅ እየተናገረ እኛ ዒልሙ እኛ ጋር አለ፣ እነሱ ግን በህፃንነት እንዲናገራሉ የሚለው ነገር
መድረክ ላይ ወጥቶ ፊት ለፊት የመናገር ልምድን በልጅነት ነው የጀመርከው።
በልጅነት ነው። አልሐምዱሊላህ ጀዛሁላሁ ኸይር። ለዚህ አስተዋጽኦ ያደረገው ሼክ መሐመድ አወል ረጃና ሙሳ መሐመድ ረጃ የሚባሉ አሉ።
ወንድማቸው ናቸው Okay።
እና የሩድዋን ሙሳ አባት እንዳለ ተማሪዎችን ሰብስበው ዱዓት ኡስማንያ፣ ዑመር ኢብኑል ኸጣብ እንደዚሁም ከፈትህ መስጂድ ደግሞ እነ ኑሩ ቱርኪ እነ እድሪስ ከየአቅጣጫው ያሉ ጀማዓዎች ተሰብስበን ዱዓት የተባለ ያንን እንቅስቃሴ እናደርግ ነበር እና የዒልም ጉዳይ አብዛኛውን የወሰድኩት ከቤተሰብና ከአባቴና ከመሻይኾች ናቸው።
ምናልባት ከአባትህ ለመውሰድ ማረጋገጫም እንዲሆን ሙሉ ቤተሰቦች ማለት ይቻላል ወንድሞችህም እነ ኡስታዝ አብዱልመናንም ኡስታዝ መሐመድም በተመሳሳይ እንትን ናቸውና የአባታችሁ ወይም ደግሞ የሸህ ተጽዕኖ አለ ማለት ነው፣ ወይም ደግሞ የነሱ ተርቢያ
በጣም ተርቢያ ቀላል አይደለም የጠቀመን። የሚያጅበው እኛ ቤት ማታ ማታ ሀያቱ ሰሓባ ሳይነበብ አንተኛም ነበር።
ሱብሃንአላህ።
ሀያቱ ሰሓባ በቃ እያንዳንዳችን እራት ከመብላታችን በፊት ሀያቱ ሰሓባ ይነበባል። ሀያቱ ሰሓባ የእያንዳንዱ ሀያቱ ሰሓባ ወላሂ ዛሬ አንተ ተዘጋጅተና ይባላል፣ እንዘጋጃለን፣ እናነባለን። እያንዳንዱ ታእሲር ይጥልብሃል። አባት ሲያለቅሱ ታያቸዋለህ፣ እናትህ ስታለቅስ ታያታለህ። እኛ ደግሞ በኋላ ላይ ደግሞ ሲገባን ደግሞ እናለቅሳለን። እና ያ ነገር አስተዋጽኦ አለው በቤተሰብ ደረጃ ላይ።
ይህንን ዒልም በቃ እሳቸው ለዒልም ነው በጣም እየመከሩን የነበረው፣ ለዒልም ጉዳይ ጠንክሩ ነው የሚሉት። እና ይህንን ዒልም በጣም እንደሚታወቀው ሐፊዝ ቁርአን ሆነዋል ወንድሞቼ። እንደዚሁም ዒልም ላይም በጣም ጎበዞች ናቸው። ቁርአን ማስቀራት ላይም በጣም ተምሳሌት ናቸው። ከ1200 ቁርአን ተማሪ በላይ ነው እያስተዳደሩ ያሉት። ጀዛሁላሁ ኸይር። ይህንን ነገር ከቤተሰብ ተጽዕኖ አለ። ሁለተኛው የዒልምን ደረጃ ደግሞ በዚህ በተመላላሽ ሆኖ ዲፕሎማ ከዶክተር ጄላን አካባቢ ያለውን አንሳር መድረሰ አንሳር ላይ እዛም ዒልም ተከታትለን እዛ ሸርዕይ ላይ እሱን ወስጃለሁኝ።
በጣም ደስ ይላል። እንደ ኡስታዝ አብዱልፈታህ ሙስጠፋ አሁን ላለህበት ደረጃ በዳዕዋውም ሂደት ሊሆን ይችላል፣ እንዲሁም ደግሞ ከየቲሞች ጋር ከችግረኞች ጋር ተያይዞ ስምህ በሁሉም መድረክ ላይ ይነሳልና ለዚህ ደረጃ እንድትደርስ ትልቁን አስተዋጽኦ አድርጓል ብለህ የምታነሳው ማንን ነው?
በመጀመሪያ ያው የዚህ ደረጃ ልደርስ የቻልኩት ከቤተሰብ በኋላ ቤተሰብ ላይ ያው እናቴም ምስኪን ትወዳለች፣ ድሃ ብትሆንም ያው ምስኪን ይወዳሉ። ብቻችን የእኛ ቤት ኤምባሲ ነው። ሙሉ አዲስ አበባ ያሉ የመጡ ከስልጤ ሀገር ከጉራጌ ሀገር የሚመጡ ደረሶች እኛ ቤት ማያርፍ የለም። ያው እያንዳንዱ የቦታው ኹጥባ መሳጅዶች አሊም የሆኑት የሚያውቁን ብዙ ደረሶች ሐቂቀተን በቃ ሼክ ሙስጠፋ ጋር ሄደው ረፉ ነው የሚባሉት። እዛ አባቴ ጋር መጥተው ኖሮን እኮ አይደለም እና በጣም ዑለማ ሲያዩ ደስ ይላቸዋል። አባቴ አሳልፌዋለሁኝ ይሉሃል። የዑለማ ረሃብ የመሸቃ 60-70 ቦታ የተሰፋ ልብስ ለብሰን ነው ይሄ ዕልም የቀራ ነው ይላሉ። እና ዑለማ ደረሳ ሲያዩ ይወዳሉ። እና ያ አስተዋጽኦ ውስጣችን አለ። ከዚያ በጣም አየነው ይቸግራል እኮ በጣም እንደው ይታጠብ ይልበስ ምናምን ይላሉ። ይህንን ስራ ከቤተሰብ ውስጥ የተቀመጠ ከዚያ እሳስብ ትልቅ ሰው አሉ። አሁንም ሼክ መሐመድ አወል ረጃ ውስጤ ስር ልዩ ነገር ነው የተከሉብኝ። ምክንያቱም ለድሃ ለሚስኪን ለሁሉ ነገር እያየናቸው እኛ ህፃን ሆነን ከነሱ ጋር አብረን ኑሩ ቱርኪም አለ ሁሉም ጀማዓው አለ ስናያቸው ዝናብ በላያቸው ላይ እየተፈሰሰ ስጋ ለሚስኪን ሲያድሉ ምን ሲሉ ያ ሁላ ነገር ስትንቀሳቀስ መድረሳ ላይ ሲለፉ እኛ ጋር ራሱ እኛ ጋር ህፃን ሆነን የኛ መድረሳ በሚሰራበት ሰዓት ላይ ወደ የዛሬ 20 ዓመት ምናምን በፊት ነው የምናገረው። እና ያ መድረሳ ሲሰራ ዝናቡ ላያቸው ላይ እየፈሰሰ አርማታ ሲሰሩ በቃ ሰርቶ የሚያሰራህን ሰው ሳይ በቃ ለየት ያለ ውስጤ ላይ ያሳደረብኝ። በኋላ በኋላ ደግሞ ሳይ ደግሞ ቤታቸውን ለዑለማና ለሚስኪኖች ደሞዝ መክፈያ ጠፍቶ ኩዌትና ኢራቅ በሚጋጩበት ሰዓት ላይ ደሞዝ ሲቀር ሁለት መኖሪያ ቤታቸውን ሽጠዋል። ሼክ መሐመድ አወል ሁለት መኖሪያ ቤታቸውን ሽጠው በቃ ያንን ሳይ እንደው ውስጤ ስር በጣም ነው ያሳደሩብኝ። ግን ሰው አላወቃቸውም። እኛ ሰው የሚያውቀው ወይ ዞር ስትል ወይ ስትሞት ወይም ያ ነገር ሳይሆን ሲቀር ታየዋለህ እንጂ ሐቂቀተን ቀርቦ ያየ ሰው ያ ደግሞ ቆራጥ ናቸው።
ሱብሃንአላህ። Actually ብዙ ጊዜ የሚነሳም ስማቸው መድረኮች ላይ እንሰማለን እና ብዙ ታሪክ ያላቸው በተለይ ከዚህ ከየቲሞችና ከችግረኞች ጋር ከተያያዘ ብዙ ይነሳሉ። ኡስታዝ አብዱልፈታህ ሙስጠፋ በልጅነቱ የተጫወተው ጨዋታ በጣም የሚወደው የነበረው ጊዜውን እንደ መዝናናት ወይም ደግሞ በትርፍ ጊዜ ላይ የምትጫወተው የነበረው ምን አይነት ጨዋታዎችን ትወድ ነበር?
እንደው ይህንን ካሜራ የሚያዩ ጓደኞቼ ሊያውቁ ይችላሉ፣ ይሰማሉ። አወሊያ ትምህርት ቤት በምንማርበት ሰዓት ላይ ያው ከ6 ዓመት ጀምሮ ነው እዛ ኮርስ ዳዋ የምንጀምረው የነበረው። የእረፍት ሰዓትን ሰብስበን ዳዋ እናደርግበት ነበር እንኳን ልንጫወት ቀርቶ እና ይታዘቡናል ልጆች። ይህም የሚያዩ ሰዎች ጓደኞች ሊያውቁ ይችላሉ። የእረፍቱን ሰዓት እንደውም አስተማሪ ያልገባበት ክፍል እየገባን ዳዋ እናደርግ ነበር።
አልተጫወታችሁም?
ያው ጨዋታም አለ፣ ጨዋታም አለ፣ ጨዋታዎች አሉ፣ ኳስ አለ። በጣም ኳስ እወዳለሁ።
ትችላለህ በደንብ ኳስ?
ያው እንሞክራለን።
ካረጀ በኋላ አሁን አልሞከርክም?
መች አረጀ? ሱብሃንአላህ።
አሁን እንደዚህ ባለበት ደረጃ ሆነ ሞክረህ ራስን ፈትሽ አታውቅም? የድሮውን አብዱልፈታህ ፈልገህ አታውቅም?
እጫወታለሁኝ በጣም። እንደውም ሁሉ ነገር ጨዋታ ላይ አሁን ምሳሌ አንድ የሚያስቅ ነገር ምንድን ነው? ቅድም አብሮነት በረመዳን የሚባል ቦታ ላይ ወደ ላንጋኖ ሄደን ነበር ከነ አቡ ሐኒፋ፣ ተውፊቅ፣ ሚንበር መልቲ ሚዲያ እና ዋና ላይ እኔ ዋና ውስጤ እወዳለሁ ግን አልደፍርም።
ሚንበር መልቲ አትሞክረውም?
አዎ፣ አንዴ ሞከርኩት። ስሞክረው በጣም ሲያፍነኝ አቡ ሐኒፋ ነው፣ አቡ ሐኒፋና ቶፊቅ እንደዚህ አስቢ ጊዜ በጣም ሰላሙን ቆለ የሚረዳ።
አተረፉ።
በትንሹ ከትንሹ ገንዳ ጀምረ እንደዚህ በ step ለማምጣት አልሞከርክም? ፍላጎት ውስጥ ካለ?
አለ፣ ፍላጎቴ ውስጥ ያለ። ከዛ ባለፈው እኮ የዛሬ ዓመት ነው 2 ዓመት እንደዛ ነው የብሮስ በረመዳን ሂደን እና አቡ ሐኒፋ እኔ በጣም ያጅባል። በቃ አቡ ሐኒፋና ቶፊቅ ነው እና
እልህ አልያዘህም? እንዴት አልቻልኩም ብለህ?
እኔ ያው ባለመቻልነት ሳይሆን ወደዚያ ውስጥ ስገባ ወደ ትልቅ ዋና ነው የገባሁት። ከዛ አፈነኝ። እንደ እኔ ትንሿ ላይ ነበርኩ ዝም ብዬ ተጫወትኩ የነበረው። ከዛ አቡ ሐኒፋና ቶፊቅ ነበር አጠገቤ የነበሩት።
ዋና ራሱ በጣም ደስ የሚል ጨዋታም ውድድርም ነው እንግዲህ የሚመከርም ነገር ነው። ደስ ይላል። እንደው እስቲ ከዚህ ደግሞ ወጣ እንበልና ቅድም እናትህንም ጠቀስ አድርገህ ነበር። ከዚህ ቀደምም ሐጅም አብሯችሁ እንደሄዳችሁም ትዝ ይለኛል። እንግዲህ እኔ በግል እንደማውቀው ብዙ ጊዜ ኡስታዞች፣ ዱዓቶች ወይ ደግሞ ታዋቂ የሚባሉ ሰዎች ሀብታሞችም ሊሆን ይችላሉ የሆነ ትልቅ ደረጃ የህዝብ ወደ መሆን ከህዝብ ጋር የመገናኘት ነገር ውስጥ ሲገቡ ቤተሰቦቻቸውን ይረሳሉ ይባላል ብዙ ጊዜ በተለይ ገጠር ያሉ ቤተሰቦችን። አንተ ከቤተሰቦች ጋር ያለህ ግንኙነት አሁን እንግዲህ የራስን የህይወት መስመር ላይ ነው የምትገኘው፣ የተለያዩ እንቅስቃሴዎች ትሳተፋለህና ከቤተሰቦች ጋር ከእናት ከአባትህ ጋር የምትገናኝበት መንገድ አለ? ዚያራዎች፣ እነዚህ ግንኙነቶች ምን ይመስላሉ?
አሁን አብረን ያለነው ከአባቴም ከእናቴም ጋር እና በጣም የሚያጅብህ እንደውም ያውቃሉ የት እንደምንውል፣ ምን እንደምንሰራ፣ ምን እንዳደረገን ያውቃሉ። በጣም የሚያጅብህ እና እሱ እኮ የሆነ ሀጃ ገጥሞት ነው፣ የሆነ ምስኪኖች ጋር ሄዶ ነው የሚለውን ሀሳብ ውስጣቸው ስራ አለ። በተለይ የሚያጅብህ ደግሞ እናቴ በጣም ነው የምትወደኝ፣ አባቴም ይወዱኛል። በጣም በጣም የምትወደኝ እናቴ በጣም ትወደኛለች። ሰው እንኳን እኔ አይደለም ሰፈርተኛ ሁሉ ያውቃል። አብዱልፈታህ ሲባል እንደው ከዘጠኝ ልጆች እሷን እኔን ነው የምታስቀድመው። አብዱልፈታህ አብዱልፈታህ ትላለች እና እኔም ለእሷ ልዩ ፍቅር አለኝ።
ስንተኛ ልጅ ነህ?
እና ሁለተኛ ልጅ ነኝ። ሁለተኛ ልጅ ነኝ። በጣም ነው የምትወደኝ። ያንን የምትወደኝ ዱዓም ታደርግልኛለች። እንደው ሐቂቀተን ሌሎቹ ልጆች አይመስልሽም እንደ ይሏታል እንደው አባቴ አንዳንዴ። እና ምንድነው በቃ እኔ እረዳቸዋለሁኝ፣ ትረዳኛለች፣ በዱዓም ታግዘኛለች። ሐቂቀተን በጣም እንደውም ሁል ጊዜ የሚያጅብህ አንድ እዚህ ጋር ስላነሳህብኝ ልናገር። ሁሌ ዱዓ ዳዕዋ ሳደርግ ምን ስል ሐጅም ስሄድ በቃ ዱዓ አድርጊልኝ፣ ከጠዋት ስወጣም እንደዚህ በዱዓ እንዳትረሽኝ እላታለሁ። አንድ ጊዜ አንድ ሶስት አራት ጊዜ እኔ ሐጅ ሄጃለሁኝ ሰዎች እንትን ያሉ። ከዛ እኔ ሐጅ ልክ ልሄድ ነው እኮ ስላት አላህ እኔን አይወደኝም ማለት ነው አንተን ሁሌ ይጠራሃል አለች። እና ውስጤ ያለቀሰ የዛን ጊዜ ማለት ነው። አልቋል፣ ከፍለን ምን ብለን ጨርሰናል። እነሱን ለመጀመር process ለማድረግ ተዓብ ብዙ ነው። በቃ ውስጤ አለቀሰ። በሚቀጥለው አመት ሲደርስ አንድ ልጅ እንደው አንተ በጣም ይወደኛል፣ በጣም እወደዋለሁ፣ አብዱሽኩር ይባላል እና መኪና ግዛበት ብሎ 200,000 ብር ይሰጠኛል። እና ጓደኞችን አስተባብርና አብሽር አንተ ለዱዓ አንተ ራስህ ረስተሃል፣ ለሚስኪን ነው የምትሮጠው ምናምን ነው የምትንቀሳቀሰው እያለ ብዙዎቹ አልሐምዱሊላህ እንደዚህ ይወዱኛል፣ ያውቃሉ። እንደውም በኋላ እናገረዋለሁኝ። ያንን ነገር እሺ አልኩኝና ያዝኩት። 200,000 ብር ሲሰጠኝ ጊዜ ቀጥታ ሄድኩና የሐጅ ኮሚቴ ላይ ለእኔም ለእናቴም ከፈልኩ። ቀደም ይዣት ሄድኩት ማለት ነው። ከፈልኩኝ። ከዛ ነገርኩት፣ ትልቅ መኪና ገዛሁኝ እኮ አልኩት።
ብሩን ለሰጠህ ሰው ማለት ነው።
ምን እንዴት ነው እናቴን ሐጅ ይዣት ነው በቃ አልፈሃል ደረጃው አለኝ። እኔ ደግሞ ስለሚያማት አንድ ነገር ትሆንብኛለች እያልኩ እንደው የእሷ ምርቃት ሳልወስድ እያልኩ ሁሌ በቃ ባደርገው ብዬ የምመኘው የነበረውን ምኞት አባቴ ሐጅ አድርገዋል። ያው እናቴ ሐጅ ፍቅር አለባቸው። እስልምና የሚለው ሐጅን የቻለ ሰው ነው የሚለው፣ ግን ሸውቅ አላቸው።
ያው አብዛኛው ሰው እንደዛ ነው።
ከዛ እሷን ይዤ ሐጅ ሄድኩኝ። ዱዓ ዘምዘም ላይ እዛ ዘምዘም እየጠጣን ሐረም ላይ ጧፍ ላይ አረፋ ሜዳ ላይ በቃ በጣም ዱዓ አደረገችልኝ። አልሐምዱሊላህ በቃ በህይወቴ እኔ ሐቂቀተን የተደሰትኩበት ጊዜ ብዙ ቢኖርም ትልቁ ደስታዬ ግን ይሄ ነው። እንትን ያለኝ የእናት እናቴ በጣም ደስ አላት እና ሐቂቀተን ከዛ ትልቅ ሸክና አጠገቤም ነበሩ። እንደዚህ ያናገርኳቸው ሸክ መሐመድ ሐሚድዲን አብረን ስንጫወት ምን ስንል በቃ አንተ እድለኛ ነህ አሉኝ። እድለኛ ነህ ታየዋለህ፣ ከአሁን በኋላ አላህ ሲከፍትልህ ወላሂ ታየዋለህ። ብዙ ነገር ሰዎች ተመቻችቶላቸው እናታቸውን እኮ መካደም እኮ የሉም ካጠገባቸው እንደው ብለው የራሳቸውን ህይወት ታሪክ አጫውተን አስለቀሱኝ። እና ብዙ ሀብታሞች ብዙ ሰዎች ብዙ ኒዕማ መጥቶላቸው ግን ካጠገባቸው እናት አባት አይኖሩም። የዛ ነገር ተካፋይ አይሆኑም።
ጊዜውም ያልፋል፣ የሚያልፍ
እነሱ ያልፋ ይሄዳሉ፣ ወደ አኼራ ይሄዳሉ። እና ወደ ኋላ ስታጣቸው ጊዜ ውስጥህን
ያስቆጫል፣ በጣም ያስቆጫል። ይሄ ትልቅ ትምህርት ነው። ሐቂቃ አንዳንድ ጊዜ አይመስለንም እና የምናገኛቸውን እድሎች መጠቀም አለብን። እንደው እስቲ ከዚሁ ጋር ተያይዞ አንድ ያቋቋምከው ድርጅት አለ፣ አልአማና የተሰኘ ድርጅት አለ። በተለይ የቲሞችን የሚንከባከብ እንዲሁም ደግሞ ችግረኞችንም የማቋቋም ስራዎችንም እየሰራችሁ ነው። እንዴት ነው እስቲ የመሰረትከው? በምን አይነት መልኩ ተጀመረ? አሁንስ ምን ደረጃ ላይ ይገኛል?
ያው በመጀመሪያ በአይታሞች ኪድማ ላይ በፊትም ጀምሮ እየተሰራ ከሼክ መሐመድ አወረጃ ጋር እየሰራን የቲሞችን፣ ችግረኞችን፣ ሚስኪኖችን፣ ቤት የፈረሰባቸውን ምናምኖች ሁሉ እየሰራን እየሄድን ነው ያለነው። እና ይሄ በመረዳጃ ደረጃ አልአማና የቲሞችና ችግረኞች መረዳጃ የሚለው በክፍለ ከተማ ፈቃድ አወጣን። መሰል ሰዎችን ሰበሰብኳቸው። ብቻ አይደለሁኝ እኔ ሰብሳቢ ብሆንም ጀማዓዎች አሉ፣ እነ ሴቶችም አሉ፣ ወንዶችም አሉ። እነ አብዱልሐሚድ፣ እነ አብዱልመናን፣ እነ መሐመድ፣ እነዚህ ሁላ ጀማዓ፣ እነ ሙልተዘም፣ እነዚህ ሴቶች አሉ። እነዚህን ሁላ ቦርድ ሆነን አስተባብረን በቃ በመረዳጃ አድርገን አወጣነ ትቅደም አድርገን ሄድን። ይህንን ስንሰራ አልአማና የቲሞችና ችግሮች መረዳጃ ብለን አወጣን። ስሙን ምን እንበለዋለን? አልአማና አለን። ምክንያቱም አማና ከባድ ነው። በጣም ያጅብህ እናቴ ራሷ የሚገርምህ አንዳንድ ሳንቲም ስሰጣት ራሱ ከየቲሞች እንዳይሆን እዛ እኮ መንገዱ ይጠቁራል፣ እዛ ያስቸግራል ትለኛለች። ተርቢያ ብዛት ተመልከት። አሁን ራሱ ኧረ አብሽሪ ለእኔ አንዳንድ አለ የራሴ ያለኝ አይዞሽ እላታለሁኝ። ላ የእነሱ ተደባልቆብህ ከመጣ እዛ እኮ ያስቸግራል ትላለች። ወላሂ እዛ ተመልከት ተርቢያ ሐቂቀተን ነው የምልህ።
የሚገርም
ምክንያቱም ከባድ ነው። ዱንያ እኮ ልትሸውደው ትችላለህ፣ አኼራ ግን ከባድ ነው። እና ከዛ ይሄን አቋቋምን።
ስሙም የተባለው ለዛ ነው።
አልአማና የቲሞችና ችግረኞች መረዳጃ ብለን አቋቋምን።
ምን ያክል የቲሞችን አሁን እንትን ትላላችሁ?
እኛ በምዝገባ ደረጃ ይሄድ ነው ከ575 አካባቢ የቲምና ችግረኞች አሉ። የቲምና ችግረኞች A እና B ብለን የለየነው አለ። የቲም የሚባል አለ፣ አባት የሌለው ምንም ነገር የሌላቸው ሰዎችን እነዚህን ሰዎች የምንረዳበትን ብለን በ official ራሱ የቻለ አልአማና ብለን ፍቃድ አወጣን። ይህንን ፍቃድ ከሰራን በኋላ ያው ይህንን ስራዎችን ለመስራት ተንቀሳቀስን። በዚህ በምንሰራበት ሰዓት ላይ በአሁኑ ሰዓት እየሰራን ያለነው ብዙ አይነት ስራዎች አሉ። ከነዚያ ውስጥ ወቅታዊ ድጎማ የሚባል አለ። ወቅታዊ ድጎማ ማለት የኢድ ፊጥር በዓልን አብሮ ማሳለፍ፣ በኢደል አድሓ ላይ ኡድሕያን ማከፋፈል፣ የትምህርት ቤት ቁሳቁስ ድጋፍ፣ እነዚህ ወቅታዊ ናቸው። ሁሌ ዘውትር የምትሰራቸው ስራዎች አይደሉም።
አልፎ አልፎ ሲከሰት
ሲከሰት የምትሰራው ነው። ሁለተኛ ቋሚ ድጎማዎች ደግሞ አለ። ቋሚ ድጎማዎች የሚባለው የወርሃዊ የቤት ክራይ መክፈል፣ እነዚህ በጣም 600 ብር 700 ብር መክፈል ያቃታቸው እነሱን እንከፍልላቸዋለን። የገንዘብ ድጎማ፣ የትምህርት ቤት ክፍያ፣ ይሄ ወቅታዊ በየወሩ ነው። የወርሃዊ አስቤዛ፣ ወርሃዊ አስቤዛ ለእያንዳንዱ ምስኪን ቤት 1500 ብር የሚፈጅ አስቤዛ እያደረግን እናስገባላቸዋለን። ለእናቶች የዳዕዋና የሙያ ስልጠና መስጠት፣ እንደዚሁም ደግሞ ሙያ ምለው በሙያቸው ምሳሌ የሙያ ስልጠና ሰጥተን እንጀራ ምጣድ የገዛንላቸው አሉ። ልብስ ማጠቢያ ማሽን የገዛንላቸው አሉ። እንደዚህ ፍሪጅ ግዙልን ጀላቲ እንሰራለን ብለው የተናገሩ ሴቶችም አሉ። እንደዚሁም ባልትና ቤታቸው ላይ ያንን ስልጠና የሚይዙበትን፣ ታዳጊ ህጻናትን በስነ ልቦናና በአካል ብቃት ማሰልጠን፣ የስፖርታዊ እንቅስቃሴ ከሱስ እንዲድኑ እና እንደዚህ አይነት ስራዎችን ሰው መጥቶ እንዲሰራ እያደረግን ያለ ነው። የአባልነት ፎርም ደግሞ በትነናል። ከ10 ብር ጀምሮ በቻለው አቅም እንዲያግዘን በራሱ አልአማና የቲሞችና ችግር መረዳጃ ብለን ያው ይህንን ባንክ ከፍተናል። በዚያ የሚያግዘን ያግዛል። እንደዚሁም ደግሞ አይ ለምንድን ነው እስከ መቼ ድረስ ነው ሰውን የምንጠይቀው፣ እኛ ራሳችን መቻል አለብን ብለን ደግሞ የነደፍነው ፕሮግራም አለ፣ ፕሮጀክት አለ። ያንን ፕሮጀክት ይህን መጽሐፍ ሰደቃ የሁለት ሀገር ደስታ የሚል መጽሐፍ 10,000 ኮፒ የታተመ። 10,000 ኮፒ ሲታተም የሚያጅበው 10,000 ኮፒውም አለቀ። 10,000 ኮፒው እንዲሁም ማተሚያ ቤቶች እኮ ተው 2,000 3,000 አድርገህ አትም አይገዛም እኮ የኛ ሰው እኮ አያነብም አሉ። አይ እኛ ዓላማችን ለአይታሞችና ለችግረኞች በከፊል ይላል ስለሚል ያን እናደርጋለን። ከዚህ ውስጥ 500,000 ብሩን ለየቲሞች ወቅፍ መግዣ አደረኩት። ይህንን ወቅፍ ገንቢያ የሚለውን ወቅፍ የሚገነባበትን ነገር እሱን አደረኩት፣ ለዚህ አዋልኩት ማለት ነው። እና አሁን በዚህ ምክንያት 1,000 ሰው 10 10 ሺህ ብር ቢሰጠን 10 ሚሊዮን ብር ይሞላል ብለን ምዝገባ ጀመርን። ከዚያ ቢያንስ ሰው ዛሬ ይመዘገባል፣ ነገ late ይሆናል። በቃ በጣም ሲሆን እንግዲህ ወደ 3 ሚሊዮን ብር ከዚህ መጽሐፍ ጋር ጨምረን የነሚስ መካነ ሰላም ጀማዓ ደግሞ 1 ሚሊዮን ብር ያህል አዋጥተዋል። ያንን አድርገን እዚህ ጦር ኃይሎች ጋር ወደ 300 ምናምን ካሬ፣ 227 ካሬ ገዝተንበታል። እኛ ግን የምንፈልገው ትልቅ የሆነ ሺህ ምናምን ካሬ ገዝተን ያንን ወቅፍ ገንብተን በአልአማና ስም ከገነባን በኋላ ያ የገነባነውን ግንባታ እኛ ብንሞት እንኳን ወደ አኼራ ብንለቅ፣ ወደ ዱንያ ለቀን ብንሄድ በዚያ በገነባነው ነገር ላይ ለሚስኪኑ ዳቦ ይላክለታል፣ አንዳንድ ኸይር ስራ ይላክለታል። ወቅፍ ነገር ለመስራት ዝግጁ ነን። ብዙዎቹ ወርቃቸው የሚሰጡ አሉ። አማና ነው የሚሰጡ፣ አላህ ፊት ያስጠይቃል። እንደዚሁም በቃል የሚገቡ አሉ። እና ይህንን ነገር ያው በማቴሪያልም ቅድም እዚህ ላይ ጠቀስ ነው አለ፣ እረዳለሁ ያለ አካል ካለ ወይ ከእናንተ ጋር መሳተፍ ፈልጋለሁ የሚል አካል ካለ መንገዱ ክፍት ነውና አንድ ነገር ተክለን እንሂድ ነው ያልነው። ይሄ ደግሞ መረዳጃ ሆኖ አይቀርም። ውስጤ ዓላማዬ ፋውንዴሽን ላደርገው ፈልጌያለሁ። አብዱልፈታህ አልአማና የቲም ፋውንዴሽን የሚለውን አላ ውስጥ ያለ ኢንሻአላህ እሱን ሳልሰራ
በጣም ኢንሻአላህ ይሄን ብዙ ሰዎች አንተን በዚህ ኸይር ስራ ላይ ማያቅ የለም፣ ከጎንህ ማይቆም የለም ብዬ ነው እንግዲህ ማስበው። ምክንያቱም በተግባር የሚታዩ ነገሮች አሉ። አንዳንድ ጊዜ መረዳጃ ማህበሮች ወይም እንደዚህ አይነት ነገሮች ይሰራሉ፣ ግን ተግባር ላይ አይታይም። ብዙ ጊዜ ሚዲያ ላይ ብቻ ነው እና ያንተ ደግሞ በተግባር ብዙ የቲሞች ከ500 በላይ እያልከን ነውና በጣም ደስ የሚል ነው። እንደው ወደ ከዚህ ከአልአማና ወጣ እንበልና ብዙ ጊዜ መድረኮች ላይ ለየት ያለ አንድ ነገር አለ። ሰዎች ሲሸለሙ ወይንም ደግሞ የሆነ ነገር ሲደረግ ዘለህ ትሄድና መድረክ ላይ ብዙ ሰዎች እንደ ቀልድም እንደ ቢዝናኑበትም ግን በጣም ትልቅ መልእክት አለውና ሻል ከለበስክ ሻልህን፣ ኮት ከለበስክ ኮትህን አውልቀህ የምታለብስበት አንድ ዝግጅት አለ። የራስ በቃ ከመድረክ መሪዎች ሁሉ ፍቃድ ሳትጠይቅ የምትወጣበትና እንደው ይሄንን ነገር ኬት አመጣኸው? በጣም ብዙዎች ደስ ነው የሚላቸውና አሁን የታለ አብዱልፈታህ ካለ እንዲያደርጋል ሁሉ ብሎ ቀድሞ ይጠብቃሉና ኬት ነው እስቲ ይሄን ባህሪ ያመጣው?
ይህንን ያው ከአስተዳደግ ነው። አስተዳደግ ላይ ሼክ መሐመድ አወል እንደዛ አይነት ነገር ያደርጉ ነበር። ከእሳቸው ነው የወሰድነው። ሁለተኛ ሀጂ ዘይኑ አላህ ይርሐማቸው በጣም በቃ ሙሐደራ ዳዕዋ የሚያደርግ ሰው ረባኒ የሆነ ሰው ሲያዩ ሻላቸውን አውጥቶ ልብሳቸውን አውጥቶ ይሰጣሉ። እና እኔ እንደውም ሌላ የምትገልጽበት ነገር የለማ፣ ትጠራለህ፣ የሆነ ነገር እንትን ትላለህ፣ እንደው እንዲበረታታ ውስጥህ በቃ የተሰማህን ነገር ታደርጋለህ። ብዙ ጊዜ ነው እንደውም እኔ በጣም ብዙ ጊዜ ማስታውሰው ሰይድ ያሲን ራሱ ሻል አልብሻቸዋለሁኝ መስጂዱን የምርቃት የተጠራ ቀን የምረቃ ቀን እና እንደዚሁም አንዳንድ ፕሮግራሞች ላይም በየቦታው መሻይኾችም ዑለማዎች ላይ ለምን የምትችለውን ነው የምታደርገው። ህጻናት ላይ ራሱ የተወሰነ ነገር ነው የምትሰጠው ያለው እና ሀታ በቀደም ራሱ ከየመን የመጡ ትልቅ ሸኽ ነበሩ። በኒ መስጂድና እንደዚሁም ማን ሰፈር በኒ ኑር መስጂድና ሳባ መስጂድ ዳዕዋ ያደረጉ ትልቅ ሸኽ ነበሩ። ሸኽ ሐቢብ ዑመር እሳቸው ነበሩ። እንደውም ለአራት ሰዎች ሻል ገዝቼ ነው የሄድኩት። ለአቡበከር አብደላ፣ ለሸህ መሐመድ ሰብዩ፣ ለሸህ ለመጡትና እንደዚሁም ደግሞ አራተኛው ማን ነው? አራት ይዤ ሼክ መሐመድ ጀማል አጎናፈር እዛው አለበስኳቸው በኒ ሰፈር በኒ መስጂድን። ምክንያቱም ምንድን ነው ስጦታው ትንሽና ትልቅ አይደለም፣ ማስታወሻ ነው። እኛ ሙስሊሞች አይዞ አብሽር የምንባባል ነገር የለንም። ችግራችን ምንድነው? መተቸት፣ መሳደብ ነው። ሌሎቹ ክርስቲያን ልጆች ህጻናት ልጆች ትንሽ ነገር ሰጥተኸው thank you ይልሃል፣ አመሰግናለሁ ይልሃል። የኛ ፀሐይን አውርደህ ብትሰጠው ጨረቃን ለራሱ ወስዷል ይልሃል እንጂ thank you አይልም። ግን አመስግኑ የተባልነው እኛ ነበር። من صنع لكم معروفا فكافئوه፣ አንድ ሰው ኸይር ስራ ከሰራላችሁ ውለታውን ክፈሉ፣ ካልቻላችሁ فقولوا له جزاك الله። እኛ ይህን ነበር የተባልነው የነበር ነው።
እንግዲህ ያው ተጨባጩ እንትን ሆኖ ነው። በጣም ደስ የሚል ነገር ነው። መቀጠልም አለበት ብለን እናስባለን። እንደው ኡስታዝ አብዱልፈታህ ሙስጠፋ በዚህ በየቲሞች እንክብካቤ ወይም ደግሞ በችግረኞች እንክብካቤ በአልአማና እና መሰል የዳዕዋ እንቅስቃሴ ላይ ባይሳተፍ ወይም ደግሞ ሙሉ ለሙሉ ወደዚህኛው መስመር ባይመጣ ኖሮ ምን ይሆናል ብለህ ታስብ ነበር? ከልጅነትህም አንተ ይሄው ነው ያለው ወይንስ ምን ልትሆን ትችላለህ? እንደ ሁለተኛ አማራጭ እንደው ኢንጂነር ሆኖ ነው ልናገኝ የምንችል የነበረው? ዶክተር ነበር የሚሆነው? ፓይለት ነው የሚሆነው? ወይስ ምን ባለስልጣን ነው የምትሆነው?
ምን ልትሆን ትችላለህ አሁን ይሄኛውን ባትሆን ኖሮ?
ሐቂቀተን ወደዚህ ቦታ ላይ ባልኖር ኖሮ እኔ ወደ ምን ሆን ነበር ነው የምለው፣ በዑለማ መስመር ውስጥ ገብቼ እንደዚሁም ደግሞ በ leadership ላይ በጣም ውስጥ ያለ general manager ነት እንደዚህ በጣም ሰዎችን በአድል የፍትህ የመስራትን ጉዳይ ላይ ነበር። ግን ዘጋነውና ይሄ ጃኒብ ይሻላል ብለን ወደዚሁ መጣን። ምክንያቱም ያልተዘጋ ያልተሰራበት ስራ ነው፣ ያልተሰራ ያልደማበት ስራ። ምክንያቱም የስአሉነከ መጽሐፌ ላይ ጠቅሻለሁ እንዳለ የየቲም ጉዳይ በጣም ከባድ ስለሆነ አዘነበለኝ ወደዛ መስራት። አሁን ግን ይህንን ራሱን ነው ማድማት የምፈልገው፣ 60 ነገሮች ላይ ከመግባት በቃ ይህንን ትልቅ የሆነ ሂውጅ የሆነ ነገር ከፍቶ አይታም እና ችግረኛ የሚደጎሙበት የሚንከባከቡበትን ማዕከል ውስጥ ያለ ሐቂቀተን ሰው ብቻ በመሆኑ ሃይማኖት ሳንነት።
በጣም ደስ የሚለው ብዙም ማህበሮች NGO ዎች ራሱ እንደ ልምድ ይሄንን ሊወስዱ ይገባል ነው። የኡስታዝ አብዱልፈታህ ሙስጠፋ ልዩ ተሰጥኦ ምንድን ነው? ያንተ በጣም ልጅ እያለህም ሊሆን ይችላል፣ ልዩ ተሰጥኦ ያንተ ልዩ ብቃትህ ምንድን ነው?
የኔ ልዩ ብቃትን ሌሎቹ ቢናገሩት ጥሩ ነው።
እኛ ግን ልንፈትንህ አስብን። እዚህ ጋር አራት እጣዎች አሉ። ከአራቱ ውስጥ አንደኛው ይለፈኝ ብለህ ሙሉ ለሙሉ መቶ ትችላለህ። ከዛ ውጭ ግን ከአራቱ ውስጥ አንዱን ስትወስድ ወይም ደግሞ ትዕዛዝ ይደርስሃል። ያን ትዕዛዝ ማለት አንተ ልዩ ተሰጥኦ በዛ ላይ ነው ብለን እኛ ሸከክንና እንደው እንሞክርህ እውነት በዛ ጉዳይ ላይ ልዩ ብቃት አለ ወይ ልንል አንዱን ትመርጥና እናያለን። እስቲ ልዩ ተሰጥኦህ ምን እንደሆነ ማለት ነው።
ቢስሚላህ፣ የቀረበው ይሻላል።
የቀረበው ይሻላል ሰይድ አሊም ተመሳሳይ መልኩ እዚህ መድረክ ላይ ጋብዘነው ነበርና እንደው የቅርብ ይሻላል ብሎ ነው እሱም ያነሳው።
ከማየት።
ምን ይላል? ይለፈ የሚል አልደረሰ።
ከምትወደው ነሺዳ ደስ ያለህን በልልኝ።
ቁርአን ነበር፣ ግጥም ነበር፣ እንዲሁም አንደኛው ይለፈኝ ነበረ። እንግዲህ ያንተ ልዩ ተሰጥኦ ድምጽ፣ ጥሩ ድምጽ አለህ ብለን ሸከክን ማለት ነው። እስቲ በጣም ከምትወዳቸው ነሺዳዎች በልጅነት ያልከው ሊሆን ይችላል፣ አሁንም በቅርብ ጊዜ ከወጡትም ሊሆን ይችላል። ከያዝከው የተወሰነውን በልልን እስቲ።
እሺ፣ በቃ ሁሌ አንጀቴን የሚበላኝ አንድ አለ።
እሺ፣ እየጠበቅን ነው እንግዲህ፣ ተመልካቾችን በጉጉት እየጠበቁ ነው።
ካልተዛዘንን ካልተሳሰብን የታለ ዲን እቺ ዱንያማ የምትለው በጣም እሱ ልቤን ነካኝ። ሌላው ደግሞ ያው ሁሌ የምንለው ምን ቁርአን ሲመረቅ ምን ሲል أنا الداعي بإيماني أنا الإسلام رباني سولي رايتي دوما سولي رايتي دوما وأحمي صاف إخواني.
أنا الداعي
بإيماني أنا الإسلام رباني سولي رايتي دوما سولي رايتي دوما وأحمي صاف إخواني لكل الناس دعوتنا
وحكم الله غايتنا
ستعلو اليوم رايتنا ستعلو اليوم رايتنا وتهفق فوق أوطاني.
أنا الداعي። ማሻአላህ ኡስታዝ በጣም ድምፅ አለ። ልጅ እያለህ ነሺዳ ብለሃል።
ልጅ እያለን አዎ ነሺዳ ብለናል። እዛ እንደውም የመጀመሪያ ስታዲየም ሰላት ሲሰገድ እኛ ህፃናቶች አንድ አይነት ልብስ ለብሰን እዛ أماما أماما جنود الفداء أعدوا الشباب ليوم النداء አይረሳኝም። ያ ትውስታ።
ማሻአላህ የሱዳን አይነት ዜማ አላቸው ሁለቱም።
باسمك اللهم ندعو ብዙ አናሽዶች ያስተምሩን ነበር።
አሁን እንደ አዲስ ለምን ነሺዳ አትሞክርም ታዲያ? ይሄን ድምጽ ይዘህ።
እኛ ሌላ ጃኒብ ይሻለናል።
አይ በጣም ደስ ይላል። ሐቂቃ ድምጽህ ራሱ ቅላጼውን አልረሳከውም። በእርግጠኝነት ረጅም ጊዜ ሆነዋል እንግዲህ ይህን ነሺዳ ካልከው አሁን አስታውሰህ እንትን ብልሃል። በጣም ደስ ይላል። አወሊያ ትምህርት ቤት ተምረህ ነበር። እስቲ ስለ አወሊያ ትዝታ ትንሽ ነገር በለን።
አላህ አወሊያ በጣም ብዙ ትዝታዎች ነው ያለው። የአወሊያ ትዝታ ያው አስተማሪዎች በጣም ይወዱን ነበር እንደ አንድ ቤተሰብ። የአወሊያ ትውስታ ደግሞ አወሊያ ትምህርት ቤት የተማረ ተማሪ ሌላ ቦታ ሲገናኝ እንደ ወንድም ነው የሚተያየው። ሀቂቀተን እንደ ወንድም፣ ሴትም ብትሆን እንደ እህት ነው የሚተያየው እና በጣም ተጽዕኖ ፈጥሮብናል። የአወሊያ ትምህርት ቤት ብዙ ትውስታዎች አሉ። የዲን ፍቅር ያላቸው አስተማሪዎች ነበሩ። የዛን ጊዜ እነ ኡስታዝ በድረዲን፣ እነ ኡስታዝ መሐመድ ሐሰን፣ እነ ኡስታዝ መሐመድ ዑስማን በላጋ፣ ሰርፍ የሚያስተምሩት፣ እንደዚሁም ደግሞ እንግሊዝኛ የሚያስተምር ጥሩ አስተማሪ ኡስታዝ ዋለልኝ፣ እነ ሹክሪ፣ እነዚህ ጀማዓዎች ሁሉ፣ ሐታ እንትና ባዮሎጂ ያስተምረን ነበር። ዛሬ ያው ሚኒስቴር የሆነው ሪድዋን እና ብዙ ትውስታዎች አሉ። አወሊያ ደስ ይል ነበር። የእስላም ፍቅር ነበር አወሊያ።
በጣም ጥሩ ኡስታዝ፣ ወላሂ በጣም ደስ የሚል ቆይታ ነው እያደረግን ያለ ነው። ተመልካቾችም እየተዝናኑበትም እንዲሁም ደግሞ በተለይ ትልቅ ቁም ነገር እየወሰዱበት እንዳለ ተስፋ አደርጋለሁ። ሁሌም እዚህ እንግዳ አድርገን የምንጋብዛቸው ሰዎች ምክንያትም አለን። ስንጋብዝ ስንመርጥም በኢትዮጵያ ሙስሊሞች ህይወት ውስጥ ወይም ደግሞ ምዕራፍ ውስጥ የተለያዩ አስተዋጽኦን ያበረከቱ፣ አማናቸውን ወይም ድርሻቸውን፣ አሻራቸውን የጣሉ ሰዎችን ነው የምንጋብዘው። ስንጋብዝ ደግሞ ቃለ መጠይቅ ከማድረግ ተሞክሯቸውን ከመስማት ባለፈ በተመልካቾች ስም ሁሌ የምናደርገው የምስጋና ስጦታ እንሰጣለን። እኛም ለአንተ እንግዲህ በተመልካቾቻችን ስም ይሄንን አበርክተናል። ሁሌም እንደምናደርገው ለተመልካቾቻችን መልእክቱ ምንድን ነው የሚለው ለኡስታዝ አብዱልፈታህ ሙስጠፋ ነው። ጀጎል መልቲሚዲያ ፕሮዳክሽን ባሳለፍካቸው የህይወት ምዕራፎችህ ውስጥ የኢትዮጵያ ሙስሊሞችን የዳዕዋ ክፍተት ለመሙላት ባሉት የተለያዩ የዳዕዋ መንገዶች እንዲሁም የየቲሞችን እና የተቸገሩ ሰዎችን እንባ ለማበስ ደከመኝ ሰለቸኝ ሳትል ላበረከትከው ታላቅ አስተዋጽኦ ይህንን የምስጋና ወረቀት ከታላቅ አክብሮት ጋር በአፍሪካ ሾው ተመልካቾቻችን ስም ስናበረክትልህ ወደፊት በጀመርከው የዳዕዋ ስራ ላይ የበለጠ እንደምትሰራ ተስፋ በማድረግ ነው። እናመሰግንሃለን ነው የሚለው ኡስታዝ።
ወላሂ በእናንተ ደረጃ ይህን አስባችሁ ማድረጋችሁ ያው شكرا thank you። ግን ገና ነኝ፣ ገና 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 ነኝ። ገና ጅማሮ ነው እንጂ አንድ ትልቅ የሆነ ነገር ሰርተን እንደ መቄዶንያ ከዛ የበለጠ ነገር ሰፊ ነገሮችን አበርክተን ስም ከመቃብር በላይ ይውላል ነው የሚባለው። ትልቁ ደግሞ target ኣችን ይህ ሽልማት የሚገባን መቼ ነው? ነብዩ ጎን ስንቀመጥ ነው። أنا وكافل اليتيم كهاتين في الجنة አሉ ولا منزلة أفضل من ذلك تكون رفيق النبي صلى الله عليه وسلم في الجنة። VIP ቦታ ማለት እኮ ነው። ከእሳቸው ጋር መቀመጥ ማለት VIP ነው። የዚያን ቀን ነው እንጂ እኛ ገና ምናልባት ያው አላህ እንዲቀበለን ዱዓ እናደርጋለን እንጂ ይሄ ነፍስያን እንዳያዘናጋት ዱዓ አድርጉልኝ ተመልካቾች።
እንዲበረታታም ነው
ገና ነን፣ አልሰራንም። ነፍስያን እንዳያዘናጋት፣ ነፍስያ ጥጋበኛ ነች። አልሰራንም። ትልቅ የሆነ ሂውጅ በየመንደሩ አልአማና አልአማና የቲሞችና ብለን አቋቁሜ ከሞትኩኝ በኋላ ደግሞ ከነብዩ ጎን እንድቀመጥ ዱዓ አድርጉልኝ ነው የምለው። አላህ ይቀበላችሁ። ዱዓ አድርጉልኝ ነው የምለው።
እንደው ፕሮግራማችንን ከመዝጋታችን በፊት የምታመሰግነው ሰው ካለ እንዲሁም ደግሞ ለተመልካቾች የምታስተላልፈው የመጨረሻ መልእክት ካለ፣ ያው ዱዓ እንዳለ ሆኖ ዱዓ ጥያቄህን ሁሉም ሰምቶታል። ከዛ ውጭ ግን አጠቃላይ ላለው ሂደት የምታመሰግነው አካል ካለ እንዲሁም ደግሞ የምታስተላልፈው መልእክት ካለ እድሉ ልስጥ የመዝጊያ።
በመጀመሪያ ይህንን ስራ እንድሰራ ሞራል የሰጡኝ፣ አብሽር አይዞህ ያሉኝ አባቴ፣ እናቴ እንዲሁም ሼክ መሐመድ አወልን ሌሎችም ጓደኞቼን፣ አሁንም በስራ ባልደረባ ላይ አብረን ስንሰራ የምንመካከረው ኑሩ ቱርኪ እንዴት ነው ስራው፣ እንዴት ነው እንቅስቃሴያችን ይላል። እሱም በዛ በኩል የቲሞች ጋር ይሮጣል፣ እኔም ባለሁበት ቦታ እሮጣለሁኝ። ጀዛሁላሁ ኸይር። ወንድሞቼንም የኔ ወንድሞች አሉ ጀማዓዎች፣ በጣም ነው የማመሰግናቸው። እንደዚሁም የዊንጌት ተማሪ የነበሩ እነ ሪያድም በየጊዜው እየመጡ ከኛ ጋር በየዒድ ጊዜው ምግብ የሚያበሉ የሚያለብሱ፣ ከነሱ ጋር አብሮ የሚያሳልፉ፣ እንደዚሁም ብዙ እንደ በኸይር ስራ በየቲሞች ላይ አብራችሁ መታችሁ በአካል ልብስ ያለበሳችሁ፣ ሰደቃ የላካችሁ፣ እዚህም ያገር ያላችሁ ውጪም ያላችሁ ሁላ በመላው በየቲሞች ስም አመሰግናችኋለሁ። ይሄ ሽልማት የኔ አይደለም የእናንተው ነው። እናንተ ከኋላ በዱዓም በእገዛም ባታደርጉልኝ ወደዚህ ደረጃ አንደርስም ነበር። የሰው ልጅ ትልቁ ምግቡ ሞራል ነውና ከኛ ጎን የቆማችሁ ሁሉ የዚህ አጅር ተካፋይ አላህ ያደርጋችሁ ብዬ ነው የማመሰግነው። በመቀጠል ይህንን ስራ ለሚሰሩ ሰዎች ማስተላለፈው ነገር ምንድን ነው? አብሽሩ፣ ኸይር ስራ ከባድ ነው። ብንችል ኸይር ስራ እንስራ፣ ብቻችን እንጨርሳለን እንበለው። አንድ ኸይር ስራ አልቻልንም ሰው እናሳትፍ፣ አልቻልንም ዱዓ እናድርግ፣ አልቻልንም የሚሰሩ ሰዎችን እንጠቅም፣ ይህንንም አልቻልንም አናደናቅፍ። ማስተላለፈው ይሄ ነው፣ አናደናቅፍ።
የሁሌም መልእክት ነው። ትክክል ነህ ኡስታዝ። ጥሪያችንና ክብረ ስለመጣ እንዲሁም ደግሞ በግልጽ ያለህን የህይወት ተሞክሮን ለሌሎች ይጠቅማል ያልከውን ሁሉ ስላካፈልክ በተመልካቾች ስም ከልብ ነው ማመሰግንህ። ጥሩ ነገር ወደፊት እንደሚገጥምህ፣ የተሻለ ነገር እንደምትሰራ፣ ትልቅ ሞዴላችን አርአያችን እንደምትሆን ተስፋ አደርጋለሁ። አላህ ይጠብቅህ። ጀዛኩሙላሁ ኸይረን። ሹክረን።